ትምህርት ቤቴን አጸዳለሁ፣ ጽዱና ውብ በሆነ ከተማ እኖራለሁ በሚል መሪ ሀሳብ ለ3 ወራት የሚቆይና ከ2000 በላይ ትምህርት ቤቶች የሚሳተፉበት የጽዳት መርሃ ግብር ማስጀመሪያ ስነ ስርዓት የአዲስ አበባ ከተማ የጽዳት አስተዳደር ኤጀንሲ ከአዲስ አበባ ትምህርት ቢሮ ጋር በመተባበር አካሂዷል። መርሃ ግብሩን ያስጀመሩት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ አቶ ጥራቱ በየነ ባለፉት ዓመታት በተከናወኑ የጽዳት መርሃ ግብሮች በርካታ ለውጦች መምጣታቸውን ጠቁመው በዚህም ከተማዋ ለሌሎች ከተሞች አርአያ እየሆነች መምጣቷን ገልጸዋል።
ባለፉት ጊዜያት አዲስ አበባችንን የሀገራችን መዲና እንደመሆኗ፣ የአፍሪካን መዲና እንደመሆኗ በሁሉም መስክ የበለጸገች፣ ተምሳሌት የሆነች፣ ለሁሉም ሌሎች ከተሞችም ጭምር ሞዴል የምትሆን ከተማ ለማድረግ ስራዎች መጀመራችን ይታወቃል። ከተማችንን ተዟዙራችሁ እንደምታዩት በተለያየ ጊዜ ባደረግናቸው ሰፋፊ ንቅናቄዎች በህብረተሰቡ ዘንድ የአስተሳሰብ፣ የግንዛቤ የማስጨበጥ ስራዎች እያደጉ በመምጣታቸው አዲስ አበባ ቆሻሻ ናት፣ ትሸታለች፣ ለነዋሪዎች አይመችም የሚለው አስተሳሰብ እየተቀየረ አሁን ላይ አዲስ አበባ ንጹህ ውብ እየሆነች ነው፣ ሞዴልም እየሆነች ነው፣ ተሞክሮም እየተቀሰመባት ነው በሚል ከተለያዩ ከተሞች ወደ አዲስ አበባ ለልምድም መምጣት የጀመሩበት ሁኔታ ተፈጥሯል።
የጽዳት መርሃ ግብሩ ጽዳትን በዘላቂነት ባህል ለማድረግ ከታች ጀምሮ መሰራት እንዳለበት በመታመኑና ትምህርት ቤቶች የጽዳት መማሪያ መሆን ስላለባቸው ነው ያሉት አቶ ጥራቱ፣ ይህም የበለጸጉ ዜጎችን ከመፍጠር አኳያ ትልቅ ሚናና አቅም እንዳለው አመልክተዋል።
የጽዳት ስራ የአንድ ጀንበር ስራ አይደለም። ከተማን የማስዋብ ስራ የአንድ ጊዜ ስራ አይደለም። በመሰረታዊነት በልጆች ላይ ካልሰራን፣ በወጣቶች ላይ ካልሰራን ይሄ ዘላቂ ሊሆን እንደማይችል በማየት ትምህርት ቤቶች ላይ የምንሰራው ስራ እጅግ በጣም አስፈላጊ እንደሆነ በመውሰድ የጀመርነው ስራ ከህፃናት ጀምሮ እየኮተኮትን ካላመጣን በስተቀር በአንድ ጊዜ ከደረሰ በኋላ ወይም ጎልማሳ ከሆነ በኋላ ለማስጨበጥ አስቸጋሪ ስለሚሆን ትምህርት ቤቶች ላይ መስራት አለብን ብለን ከዛሬ ጀምሮ ለሚቀጥሉት 3 ወራት የሚዘልቅ የትምህርት ቤቶች እና አካባቢዎች ጽዳት በመምህራን፣ በተማሪዎች፣ በወላጆች ውስጥ የማስረጽና ባለቤት እንዲሆኑ የማድረግ ስራችን የመጀመሪያውን ምዕራፍ የምናስጀምርበት ዕለት ነው።
የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ዋና ዳይሬክተር ዶክተር እሸቱ ለማ በበኩላቸው በ2000 ትምህርት ቤቶች የጽዳት መርሃ ግብሩ በየሳምንቱ አርብ የትምህርት ማህበረሰቡን አሳትፎ እንደሚከናወን ነው የተናገሩት።
ትምህርት ቤት ላይ መስራት በጣም ወሳኝ ስለሆነ፣ አስፈላጊ ስለሆነ፣ ትምህርት ቤት ላይ መስራት ትውልድ ላይ መስራት ስለሆነ፣ በተለይ ቆሻሻን ከማጽዳት አኳያ ቆሻሻን ማንሳት ብቻ ሳይሆን አስተሳሰብ ለውጥ ማምጣት ስላለብን ከአስተሳሰብ አኳያ ተማሪዎች ላይ መስራት፣ ትምህርት ቤት ላይ መስራት አስፈላጊ ስለሆነ ይሄ መድረክ ከትምህርት ቢሮ ጋር በጋራ አዘጋጅተናል ማለት ነው። ስለዚህ በቀጣይ ለ3 ወር የሚቆይ አጠቃላይ የጽዳት ንቅናቄዎችን በየትምህርት ቤቱ እናደርጋለን። በከተማችን ውስጥ ወደ 2000 በላይ ትምህርት ቤቶች አሉ። እያንዳንዱ አርብ አርብ ጽዳት ንቅናቄዎች ይካሄዳሉ። የተለያዩ ግንዛቤዎችን እንሰጣለን። በአጠቃላይ ትምህርት ቤቶችን አነቃንቀን ትውልድ ላይ አስተሳሰብ ላይ የምንሰራቸው ስራዎች ይኖራሉ ማለት ነው።
ከተማ አስተዳደሩ ቆሻሻን ከመሰብሰብ ባለፈ የቆሻሻ አወጋገድ ላይም በትኩረት ሊሰራ እንደሚገባ የተናገሩት የትምህርት ቤቶች ማህበረሰብ አባላት ለፕሮጀክቱ መሳካትም የድርሻቸውን እንደሚወጡ ተናግረዋል።
የተሻለ ስራ መስራት ይቻላል ብዬ አስባለሁ። የትምህርት ቤትን ግቢ ችግሩን በአጭር ጊዜ መቅረፍ ይቻላል።
ሁላችንም ጥረን ተጣጥረን ንጹህና ማራኪ የሆነች የምንኖርባት ከተማ እንድትሆን ሁላችንም በትጋት መስራት አለብን።
በመርሃ ግብሩ በከተማው የሚገኙ የመንግስትና የግል ትምህርት ቤቶች እንደሚሳተፉም ተገልጿል።